በአንተ የተነሳ የሰው ትዳር ይበጥበጥ? እሺ ንገረኝ እስኪ።
ጭራሽ ነው የምታወሪው አንቺ ጤነኛ አይደለሽም እንዴ? አላደረኩም፣ ይኸው አላደረኩም። እንዴ ምን ቤት ነሽ አንቺ? አላደረኩም። እዚህ ቤት የለሁበትም። ምን ነገር ነገ የሆነ ነገር ይፈጠር።
ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ እጅግ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ከመሸ ጆሮ ጭው የሚያደርግ ወሬ ሰምቻለሁ እና እውነትና ውሸት መሆኑን ለማረጋገጥ ያ ግዴታ መጠበቅ አለብኝ። ራሴ ሁሉ እስኪያመኝ ድረስ ነው የሆነ በጣም የተጨነኩትና ሲመጣ የማየው ይሆናል። ለመረጃ ደግሞ ቪዲዮ አስቀምጫለሁና እሱን እናያለን። ግን እኔ የሰማሁት በጣም ነው የሚያስጠላውና እውነት ከሆነ የኔና የእሱ የመጨረሻ ይሆናል። እንጠብቅ። ለማንኛውም ሰዓቶች እየሄዱ ነው፣ ደቂቃዎች ይነጉዳሉ። እኔም ያው እየጠበቅኩ ነው እስካሁን ድረስ። የወለደ ሰው ያው ዞሮ አምሽቶም ሲመጣ አድሮም ቢመጣ መቀበል አይደል?
ብቻሽን ዛሬ ነው።
ሰዓቱን አይተዋል?
አዎ።
አዎ ይላል። እንዴ?
ተኙ እንዴ ነው? ተኙ እንዴ?
አዎ።
ምነው ላጥ ይላል።
እ
ሰዓቱ ራሱ አይታወቅም። በቃ አንድ የሆነ ነገር ይሄዳል።
የሆነ ወሬ ሰምቼ ነበር። ምንድን ነው?
ምን?
እኔ አሁንስ መረረኝ።
ምን
ልጆችን ማሳደግ እፈልጋለሁ።
ማለት?
ነገር ጠልቼ ብመጣ ደግሞ ነገር አስከትለህ አታምጣብኝ በእናትህ።
ምን ማለት ነው ደግሞ? ከእሱ ጋር ምን እንዴት
እየተገናኛችሁ ነው፣ ብር እየሰጡት ነው ብሎኛል።
ማን?
ሌላ መረጃም ሰምቻለሁ፣ ሌላ ወሬም ሰምቻለሁ ከሌላ ሰው።
እኮ እኔ ከፍቄ ብር ምን ሊያደርግልኝ ነው እሱ ጋር ብር የምቀበለው?
መረጃ እያቀበልከው ነው፣ ከዚህ ነገር እያመላለስክ።
ኦሆ፣ ኧረ እዚህ እንደዚህ ነገር አታነካኪኝ። እዛው ያዝ ያዝ አድርጊኝ።
እዚሁ ያዝ አድርጊ፣ አንተ ያዝልኝ። እኔ ምንም ነገር አልፈልግም። ይኸው እስካሁን ድረስ ተከብሬ ባለሁበት ሰፈር አሁን ልታልፍ ላይ ነው።
ይሄን ኮተት ኮተት እኔ አልፈልግም። በቃ አታነካኪኝ።
መረጃ የሚሰጠኝ እሱ ነው። ሲጀመር ደግሞ ባለፈው የሰራው ቪዲዮ አለ አይደል?
እኮ
ወይኑ እንዳትከስ ምናምን አትክሰስ እያልክ ስታቀነቅንለት የነበር ለዚህ ነበር እንዴ?
አይ እኔ ያው በቃ የራሴ አመለካከት ነው፣ ሀሳብ የራሴ ሀሳብ።
የራስህ አመለካከት ማለት ደህና ነገር እንትን አትልም እንዴ? አንተ ሴት ወልደሃል፣ ሴት ሚስት አለህ፣ ሴት እናት አለች፣ ሴት እህቶች አሉ። ለምን ነው እንደዚህ እንትን የምትለው?
እንዴ ምነው ምንድን ነው በነገር ጠበቅሽ? ምንድን ነው እንዴ? አዎ።
አሁን ዝም ብለህ ቁጭ በልና በእናትህ እኔ የእውነቱን ሳትናገር ሌላ ነገር አልፈልግም።
ማለት እንዴት?
እኔ አሞኛል፣ በጭንቀት ልነቃ ነው።
ይሄ ማነው እንደዚህ ብሎ ነገር ደግሞ አንቺ የሚያወራ ወሬ ምንድን ነው አንቺ?
ይሄ ነገር እኮ ነው።
እኔ ስጀምር እሱ ጋር የሚያገናኝ ነገር የለም። አንቺ አታነካኪኝ። ሰሞኑን ደግሞ ከዚህ እና እዩ ቤት እየበጠ እሱ ነው ይላሉ። እኔ አላውቅም እንግዲህ መረጃ።
ምን እና ታዲያ አንተ እንደዚህ ብለን ናሲር ብለህ ካልተናገርክ እንዴ? እኔ እኮ ልታስታርቅ የምትታገል የምትል ነበር የሚመስለኝ።
በቃ አሁን ከእነሱ እኔ ወረድ አድርጊኝ። እኔ ምንም ነገር ነገ የሆነ ነገር ቢፈጠር ተመስገን አለበት የሆነ ነገር በቃ እንዴ ይሄን እያወራሽ ማነው እንደዚህ ያለሽ ደግሞ?
የነገርኩህ እኮ ነው። እንዴ አይገባህም እንዴ? ምን ተመስገን ነው የነገረኝ እያለ ነው።
ማን?
ፍቄ።
ምን ብሎ ነው የምትይኝ? ምን አድርግ ነው የምትይኝ?
ምን አድርግ ማለት ነገር የምታመላልሰው አንተ ነው ወይስ አይደለም?
እኔ ለፍቄ ነገር ለመላልስ እንዴ አንቺ ምንድን ነው የምትይኝ? ለፍቄ እኮ እኔ ለፍቄ ነገር ለመላልስ
በስሙ ሱሪ ለብሳችኋል፣ ወንድ ናችሁ፣ ግን ስራችሁ የሴት ልክስክሶች ዝም ብላችሁ ነገር ከወዲያ ከወዲህ ማመላለስ።
ምንድን ነው የምታወሪው አንቺ?
ደህና ነህ?
ስርዓት ያዢ አንቺ። ምንድን ነው?
ያኛው ትዳር እያለው ከትዳር ላይ ትዳር ደርቦ ጭራሽ ሌላ ታሪክ ይፈጥራል። ደግሞ አንተም በዚህ ነገር ማመላለስ።
አንቺ ያለ መረጃ እንደዚህ ምንድን ነው የምታወሪው?
ያለ መረጃ ማለት ነው
ምን ማን ነገረሽ? ምንድን ነው ምን ከኔ ማለት ስለኔ ማን ነው ያወራሽ?
እየነገርኩህ አይደል? አሁን ተናገር ዝም ብለህ።
ምንድን ነው የምልሽ?
ይለይልናል ዛሬ።
ምንድን ነው የምትይኝ? እኔና ታዲያ
እየነገርኩህ እኮ ነው።
እኮ ንገሪኝ፣ አልገባኝም።
አድርገሃል አላደረክም ነው ያልኩህ። ነገር አመላልሳለሁ።
ለማን ነው ብዬ?
መረጃ እየደወልክ ትናገራለህ።
እኔ ምንም ያገኘኝ
ብር ተቀብለሃል ወይ? ብር ሁሉ እሰጠዋለሁ እያለ ነው።
የምን ብር ነው የምትሰጠኝ? የምን ከሱ ምን አለኝና ነው ብር እንዴ?
እ
አንቺ መረጃ ማን ነው ያለሽ? በቃ እኔ ምንም ነገር ግንኙነት የለኝም እሱ ጋር። አታነካኪ፣ በእግዚአብሔር አታነካኪ። ስለ እሱ ጉዳይ እኔ በቃ የለሁበትም። በቃ አታነካኪ።
አታነካኪ ማለት እኔ የምታነካካው ራስህ ተነካካ።
አታውሪ፣ እንደዚህ ብለሽ አታውሪ። ዝም ብለሽ እንዴ ማንም እንደዚህ ያወራ ደግሞ ነገ እኮ የሆነ ነገር ይፈጠር ተመስገን አለበት መባሉ አይቀርም። ለምንድን ነው?
እና ካለበት እጅ ካለበት ማ አለበት። አዎ ግዴታ ነው። ማን ይለቃል? አፍንጫን ተይዘህ ትጥላለህ።
ኦሆ እኔ ገና በእናትህ ቤት እየመራሁ ነው።
ኧረ በእናትህ መጀመሪያ ነገር ከወዲህ ከወዲህ ማለቅለቅ
አንቺ ስራ ተያዥ።
እኔ ስራ ያለኝ ሰው ማንም ተናግሮኝ አያውቅም። ስኖር በአንተ የተነሳ ነው።
እኔ ነገር ራሱ እንትን የሚል ያስጠላኛል። እንኳን እኔ እንትን ከእሱ ሰውዬ ጋር ግንኙነት የለኝም የለኝም። በቃ ከታርጌ ነው። በባለፈው ቪዲዮን የሰራሁትን የራሴን አመለካከት
የራስህን አመለካከት አይደለም፣ የራስህን አመለካከት አይደለም እንደዛ ብለህ የተናገርከው
በቃ ነው። እኔ ለወይኑ ይጠቅማታል ያልኩትን ነው። ምክንያቱም ከእሷ የሆነ ነገር ምንም ነገር አታገኝም።
እንደዛ ያለቀለቅከው ለዛ ነው።
ብትከስ የሆነ ነገር ገንዘቧን ነው የምታጣ ስላልኩ ነው። በቃ ሌላ ነገር
እኔ ማስተባበል አልፈልግም። አሁን ሌላ ንገረኝ።
እኔ እያስተባበልኩ አይደለም። እኔ ስለ እሱ መውለድ አይመለከተኝም። ስለ እንትና ልጅ መምጣት አይመለከተኝም። እኔ የራሴን ቤት ነው የምመራ።
የራስህን ቤት እየመራህ አይደለም።
እና ታዲያ?
ቤቱን ችላ ስላልከው እኮ ነው እኔ በቃ የተጠራጠርኩት።
ምን ብዬ ነው ችላ ያልኩት? እኔ ምን ጎደለ?
ትገባለህ እንደዚህ 3 ሰዓት እውነት የስራ ጉዳይ እስከዛሬ ድረስ እንትን አትልም ነበር?
የስራ ጉዳይ ነዋ ታዲያ። እና በዚህ ሰዓት ታዲያ በዚህ ሰዓት ከፍቄ ጋር እንዴት እገናኛለሁ?
ተው። ዘመኑ እኮ ቴክኖሎጂ ነው።
ምን ያለ ጣጣ ነው እናንተ።
ኧረ በእናትህ ዝም ብለህ እኔ ማስተባበያ አልፈልግም። ንገረኝ።
እኔ ምንም ነገር የለሁበትም አልኩሽ።
እና የት ነው ቁጭ በለና ንገረኝ።
በቃ እኔ ስለዚህ ጉዳይ ማለት ነው እንደውም ከአንቺ አፍ ውጭ ሌላ አፍ እንዳልሰማ እንደዚህ ሲባል እኔ እንዳልሰማ አለቀ።
ኧረ እባክህ እውነት ማን ይበቃ ና ቁጭ በልና ንገረኝ ዝም ብለህ።
አዎ። እንደዚህ ብሎ
እኔ አልነሳም። ና ዝም ቁጭ በል።
ምን ማለት ነው?
ቁጭ በልና ንገረኝ።
ምን ነው የምነግርሽ?
ያደረግከው ነው።
ምን እንዴ ያደረኩ ምን አደረኩኝ?
እኔ በእናትህ ልጆችን ማሳደግ ነው የምፈልገው። ተወኝ፣
ምን ጉድ ነው እናንተ?
ነገር አልፈልግም። ደግሞ ጭራሽ ብሩን የበላው እሱ ነው ተብዬ እነሱ ናቸው የበሉት ተብዬ ልካሰስ በአንተ የተነሳ።
እንዴ እኔ ጭራሽ እሱን ብር
ነገ ከወዲህ ዛሬ የት ገባች ነገ የት ወጣች እያልክ ንገረኝ። ከዛ በኋላ ዛሬ ከዚህ ሄዳልሃለች ደውለህ፣ ዛሬ ከዚህ መታልሃለች፣ ዛሬ ካክስቷ ጋር ናት፣ ዛሬ
ኧረ እኔ አላልኩኝም፣ እኔ አላልኩኝም። ስለ እሷ የትደር የትዋል እንትና ወይም የትደር የትዋል እኔ የማውቀው ነገር የለኝም አላልኩኝም። በቃ እኔ አልደወልኩኝም አላልኩም። እኔ ከፈለገችው ለምን እንትና አታርም? እኔ አያገባኝም። ጭራሽ የሰው ብር በልቶ ሽጦ በልቶ ወደ እኔ እንትን ያመጣል እንዴ? ሞቻታለሁ፣ አልለቀውም። እኔ ደግሞ አንገቱ ጉርቦን ይዤ ይሄን ነገር ብሎ ከሆነ ማለት ነው።
እንዴ ነው ይህን ነገር ብሎ ከሆነ ራስህ አብረህ በልተህ ደግሞ እንትን ጭራሽ ስታስተባብል
ብሎ ከሆነ ማለት ነው። እኔ ሆ ደግሞ እሱ ጋር ቁጭ ብዬ ልብላ ፍቄ እኔ የፈለገውን እነሱን ሊበቀል 99 እኔ ፈለገ ሌላ ሴት ያምጣ ልጅም ያምጣ ብር እየገዛ ይላክ። እኔ የሚያገባኝ ነገር የለም የለም። አደሙ ንጹህ ነኝ ንጹህ ነኝ። ነገም ለሌላ ሴት ልጅ አስይዞ ብር ሰጥቶ ሊልክ ይችላል። በቃ አያገባኝም።
አሀ እልካለሁ ብለሃል።
አያገባኝም። እኔ የላከ በቃ እኔ አላለኝም፣ አልሰማም፣ አላውቅም።
እልካለሁ ብለሃል።
እንዴ እኔ የማውቀው ነገር የለኝም።
እሺ ምንድን ነው የሰራችሁት ታዲያ?
ምንም አልሰራንም። በቃ እየተገናኘን አልተገናኘንም፣ ጭራሽ ምንም አልተገናኘንም። ምን ማለት ነው?
እንደ ሌባ ፍየል ወዲያና ወዲህ ያደረገ ሰው ነው እኮ እንደዚህ እንደዚህ።
እኔ ምንም ነገር ያደረኩት የለኝም፣ ያደረኩት የለኝም ምንም ነገር።
በእናትህ እኔ አሁንስ
ምንድን ነው?
ንገረኝ።
ምን ልንገርሽ?
ቆይ በአንተ የተነሳ የሰው ትዳር ይበጥበጥ? እሺ ንገረኝ እስኪ።
እንዴ ጭራሽ
አብረህ እየበላህ አብረህ እየበላህ ያንተ ትዳር አሁን በአንተ ትዳር እነሱ ቢገቡ ደስ ይላል።
በእኔ እኔ የለሁበትም አልኩሽ እኮ እንዴ! ምን ማለት ነው? ስለዚህ ጉዳይ እኔ የለሁበት። የሰው ትዳር እንትን ትላለህ እንደዛ። እኔ ምን ቤት ነው በእናትሽ? የራሴን ቤት ነው የምመራ እንጂ የሰው ቤት እኔ ምን ቤት ነው አንቺ? እኔ ምን አገባኝ ነው?
እየነገርኩህ እኮ ነው የምታደርገው ነው።
አይ ጥሩ አይደለም። ምን ማለት ነው እንደዚህ?
ይኸውልህ ያለኝን ልንገርህ። ወይኑ ከዚህ መሆኗን የምትነግረው አንተ፣ እና እዩ ከቤት መሆናቸውን የምትነግረው አንተ እ የልጅቱን ትምህርት ቤት ሳይቀር ያሳየኸው አንተ።
እንዴ ኧረ ስርዓት እባክሽ።
ቤት መቀየራቸውን ያሳየኸው አንተ።
ምንድን ነው የምታወሪው አንቺ? ጤነኛ አይደለሽም እንዴ?
የእውነቱ ስለነገርኩህ ነው። እንደሱ
ከሰዎቹ ጋር እንትን እንድታባቢ ነው እንደዚህ የምትይኝ ፈልስፈሽ የምታወሪው?
እኔ ፈልስፌ አይደለም፣ እየተነገረኝ ነው እየነገርኩህ ያለሁት።
ምንም ነገር ከእሱ ጋር ግንኙነት የለኝም። በቃ አቁሚ። ምን ማለት ነው?
በእናትህ ራሴን አሞኛል ንገረኝ። ቁጭ በልና።
እኔ ምኑን ነው የምነግርሽ?
ትምልልኛለህ? ምንም ነገር ላለማድረግ ማለት ምንም ነገር
ማድረግ ምን አላደረኩም። ከእሱ ጋር ግንኙነት የለም።
እርግጠኛ ነህ?
አዎ።
ብር አልበላህም? አልተቀበልክም?
እኔ አልበላሁም። የእሱ ብር ልብላ እንዴ? እንዴ እሱ በውሸት ገና እንደዚህ እንደዚህ ግን እኔን አውቆ ሊያየኝ ነው፣ ከእነሱ ጋር ሊያጣላ ነው።
ምን አውቃለሁ እሱ።
አንቺ ታምኛለሽ? አመንሽው አይደል?
አመንሽው ማለት እና መጥቶ ሲነግረኝ እኔ ምን ላድርግ?
እኮ ታዲያ አመንሽው
ጓደኛው ነው መጥቶ ደግሞ የነገረኝ።
እኮ እኔ ታዲያ እና ይሁን አጣልቼ እንደዚህ እንዴት አንቺ ታስቢያለሽ?
እና የተደረገው ጋር ተመሳሰለብኝ። እሺ ማለትኝ እኔ ሌላ ነገር አላደረኩም ብለህ ነው።
ምን ብዬ ማለት? አላደረኩም፣ ይኸው አላደረኩም። እንዴ ምን ቤት ነሽ አንቺ? አላደረኩም። እዚህ ቤት የለሁበትም። ምን ነገር ነገ የሆነ ነገር ይፈጠር እኔ ምንም ነገር ጭራሽ እንደዚህ እያለሽ እነሱ ይጠርጥሩ፣ በጥርጣሬ ዓይን ውስጥ ይግቡ። ለካ ጠላታችን ከቤታችን ነው ብሎ እነሱ ይሰሙ እንዴ? ይኸው አላደረኩም፣ እኔ ምንም አላደረኩም።